የሴት ልጅ ይለኛል ያዋረደ ይመስሎት፣ ስድብና ሙገሳ መለየት ተስኖት። አዎ የሴት ልጅ ነኝ ያውም የጀግናዋ፣ ጎንበስ ቀና ብላ ለልጇ ኗሪዋ። 9 ወር ሳልከፍል በሆዷ ተኝቼ፣ በጀርባዋ አዝላኝ እስክሄድ በእግሮቼ፣ ተደፍታ ስታነድ ምግቡን ለማብሰል፣ እንጀራ ስትጋግር ፊቷ መስሎ ከሰል፣ ሳጠፋ ገስጻ እንዳልኮራ መክራ፣ በርታ እያለችኝ ሁሌም እንዳልፈራ፣ አይዞ አልከፋም ሴት ያሳደገኝ ነኝ፣ ስድብ ከመሰለ ደጋግመ ስደበኝ፣ አልቀየምህም በስሟ ስጠራኝ፣ እውነቱን ልንገርህ አዎ የሴት ልጅ ነኝ።
አንቺ አጋዥ የሆነሽ ለሕይወቴ ውለታሽን በምን ልካስቴ? የምስጋና ቃላት ስላነሰኝ ምን ብዬ ልጥራሽ አንቺን እናትዬ?
በቁልምጫ ማን ልበልሽ እኔ?
የኔ ያለኝታ መከታዬ፣
ደስ እንዲለኝ በምን ልጥራሽ እኔ?
እንደ ወዳጅ ጠባቂዬ ወሰንኩኝ ልጠራሽ ብዬ፣ አይ ብዬ አይ ብዬ
እናትዬ እናትዬ።
እናቴ ወደድሽው እሱ?
ብዙም አልወደድኩትም እኔ።
እውነት። ሰላም ውድ የትንሱ ግሬስ family ዎች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እናንተስ እንዴት ናችሁ? እኛ በጣም ደህና ነን። ዛሬ እንግዲህ ከማን ጋር መጥቻለሁ? ከውዷ ከእናቴ ጋር መጥቻለሁ ማለት ነው። ነይ ልሳምሽ። ያው ለእናንተም ጭምር ነው የሳምኳት። ዛሬ የመጣሁት ከእናቴ ጋር ነውና በቃ በጣም አናፈቃችኋትም? ቆየቻ እናቴ አናፈቁሽም? ሰላም በያቸው።
ሰላም፣ እግዚአብሔር ይመስገን፣ እኔ ደህና ነኝ። እናንተ ደህና ናችሁ?
እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እናቴም በጣም ደህና ናት። እናቴን የናፈቃችሁ እስኪ እጃችሁን አውጡ ትላላችሁ። እየቀለድኩ ነው። ዛሬ እንግዲህ በአዲስ ነገር ነው የመጣ ነው ከእናቴ ጋር እና እናቴ ዛሬ የመጣ ነው ለምን ይመስልሻል?
እኔ እንጃ አላወኩም።
ኧረ ተይ እናቴ ተይ፣ ጠርጥሪ እስኪ። የሆነ ሰው ላስተዋውቅሽ ነው። ማን ይመስልሻል? እሺ ከኔ ከጓደኞች።
ቢኒያም።
ቢኒያምን ላስተዋውቃት ነው ማለት ነው። እሷም አውቀዋለች፣ ያው ስለሱ ስለማወራላት በደንብ ነው እንግዲህ የምታውቀው። ያው በአካል ግን አይተዋወቁ እና ዛሬ በአካል ነው የምናስተዋውቃቸው። እና እናቴ ቢኒያምን ዝም ብለን እንቀበለው ወይስ prank እናድርገው?
እንደፈለግሽ።
በእኔ ምርጫ ነው። እኔ ዛሬ በቃ ቢኒያምና ማዘሯን ማስተዋውቀው ዝም ብዬ አላስተዋውቃቸውም አይደል? በደረቅ አልቀበለውም። እንግዲህ እኔ በቃ prank ካላረኩ ቪዲዮ የሰራው አይመስለኝም። ለምን እንደሆነ አላውቅም። በቃ ቤተሰቦቼን ትንሽ እንኳን በቃ እንድትስቁ ፈታ እንድትሉ ፈልጋለሁ። ምክንያቱም ደክሟችሁ ደብራችሁ ከዛ የእኔም ቪዲዮ ደግሞ ፈታ የሚያደርጋችሁ ነገር ካልሆነ ደስ አይለኝም እና ዝም ብለን በደረቁ ከምናስተዋውቃቸው እናቴ prank እንድታረግን ትስማማ አትስማማ ማውቀው ነገር የለም። እናቴ በእኔ ሀሳብ ትስማማ ያለሽ?
አዎ።
እውነት prank እናደርገዋለን። ቢኒያምን ምን እንደምትዩ ታውቂያለሽ? መልክው እንደነገረችኝ አንተ አጭር ነህ ምናምን እንደነገረችኝ ከሆነ በጣም ረጅም አድርገ ቆንጆ ቆንጆ ምናምን አድርጋ ነበረ እንትን ያለችው የነገረችኝ፣ ግን እንዳየው አይደለህም፣ መልክህ ምናምን ብዙም አይደለህም፣ ቆንጆ አይደለህም፣ ባህሪህም እንዲህ ስም ብዬ ሳየው ደስ አላለኝም ትይዋለሽ። ከዛ በኋላ ምን እንደሚል አናውቅም። እናቴ ገና ከሆኑ ተንኮል አስተማርኩሽ። ነይ። በደረቁ ለምን ይሁን ብለን ነው እንግዲህ ማዘሯ እንደኔ አይደለችም። እኔ ብዙ አልስቅም፣ እሷ ሳቂታ ናት። እንግዲህ ሳቋ ደስ ይላል። የኔ እናት ደግሞ አላማረባትም። እስኪ እዩዋት፣ መልኩ አፍሶባታል። ቆንጅዬ እናት ነው ያለኝ። ቆንጆ እኮ ነሽ እናቴ።
አመሰግናለሁ። አመሰግናለሁ።
እኔ ባንቺ ነው የወጣሁት መልኬ። አዎ እናቴ እንመሳሰላለን እኮ።
አንቺ ነሽ እንጂ የማንመሳሰል የሚመስልሽ፣ እኔ አንቺን ነው የምመስለው። እና ቢኒያምን አስተዋውቅሻለሁ። ቢኒያምን prank ታደርጊልኛለሽ። ከዛ በኋላ ፈታ እናደርገዋለን እሱንም፣ ከዛ እንጋብዘዋለን። ውጪ ወደ ሌላ ቦታ ሄደን እንጋብዘዋለን። ከመጀመሪያ ግን prank ማድረግ አለብን። ምክንያቱም በቃ ያው የውሸት ነው። እሺ እናቴ፣ prank ማለት ውሸት ነው። እኔ የምሰራቸው ቪዲዮዎች ታይለ ባለፈው እንዳረኩሽ አይነት እና እንደዛ ነው የምናረገው። እና አንቺ በተረፈ ደህና ነሽ?
በጣም ደህና ነኝ።
ጤናሽ?
ደህና ነኝ።
ተመችቶታል? ፈታ ብለሻል? አዎ። የምር እናቴ አሁን ላይ በቃ አምሮባት ምናምን ስላየው ደስ ብሎኛል። እንደ መጀመሪያ አይደለችም። በጣም በቃ በብዙ ነገር ደህና ናት የኔ እናት። እና እናቴ እንዴት ነው ቆይታ? ቆንጆ ነው ወይ? የኔ family ዎች አናፈቁሽም ወይ? በደንብ አላወራሽልኝም፣ እንድታወሪ ይፈልጋል።
በጣም ነው የምናፍቃቸው።
እውነት?
እንዳው ኢትዮጵያ ቢመጡ ፋታ ነበር ማረጋቸው።
ፈታ ታደርጊያለሽ? እናቴ እንደው ኢትዮጵያ ቢመጡ ፈታ ነበር ማረጋቸው። እና ሰምታችኋል፣ ስመጡ ፈታ እናረጋቸዋለን ከማዘሯ ጋር ሆነን። እና ያው በአብዛኛው ተመልካቾቼ ኢትዮጵያ ውስጥ ስላልሆናችሁ ነው። ኢትዮጵያ ውስጥም ያላችሁ እኛ ጋር ከመጣችሁ ፈታ ብላችሁ ነው የምትሄዱት፣ እንዳታስቡ። እና እኛ ጋር ፈታ ማለት ነው። እና ሀገራችንም ያው አምሮባታል። ቡታጀራ ኑ፣ ቡታጀራ ደስ የምትል ከተማ ናት። ማለት በቃ እኛ እንወዳታለን እና ቡታጀራችን እንወዳታለን ሀገራችን። እና ሁላችሁም ውጭ ያላችሁ እግዚአብሔር ለሀገራችሁ ያብቃችሁ። ቤተሰባችሁን የምትጠይቁበት ደረጃ ያድርሳችሁ። መታችሁ እናታችሁን አባታችሁን ምርቃት የምትቀበሉበት ያድርጋችሁ። ያው አንዳንዴ ሽማግሌ ያደርገኛል። ምክንያቱም ውስጤ ላይ አንድ ሽማግሌ ሴትዮ ያለች እናቴም ትላለች እና እሷ ያው እሷ ናት እየተናገረች ያለችው አሁን ትንሳኤ አይደለም። እና ለሀገራችሁ ያብቃችሁ ላለው ቤተሰቦቼ። እና እናቴ ደህና ነሽ? የሆነ ደግሞ ግጥም ማለት ነው በጣም የወደድኩት ግጥም አለና እሱን ላንቺ ልልልሽ እፈልጋለሁ እና ላንብብልሽ ግጥሙን። ግጥም ትወጃለሽ? ያው እኔ ብዙ ጊዜ አነብልሻለሁ። ብቻ አንቺን የሚያስቁ ነገሮች አደርጋለሁ። እንደውም እኔ ቪዲዮ ላይ ምናምን ብዙ አስቀኝ አይደለሁም። ቤት ውስጥ በጣም ስትስቅ ምናምን ነገር ስራ የሚያስቅሽ ምን ምንድን ነው የማደርገው?
ኧረ እብድ ነሽ።
ምን እንዳለችኝ ሰምታችኋል? እብድ ነሽ ብላኛለች። አዎ በቃ እሷን ፈታ ለማድረግ ማላረገው ነገር የለም። በቃ ቤት ውስጥ የሆነ በትንሽ በትልቁም ለማሳቅ እሞክራለሁ እና እናቴን በጣም ነው ማስቃት። አሁን ግን ዛሬ የሆነ ግጥም አዘጋጅቼልሻለሁ ለአንቺም ለቤተሰብ በጣም የወደድኩት ግጥም ስለሆነ ነው እና ላንብብላችሁ። የሴት ልጅ ይለኛል ያዋረደ ይመስሎት፣ ስድብና ሙገሳ መለየት ተስኖት፣ አዎ የሴት ልጅ ነኝ ያውም የጀግናዋ፣ ጎንበስ ቀና ብላ ለልጇ ኗሪዋ፣ 9 ወር ሳልከፍል በሆዷ ተኝቼ፣ በጀርባዋ አዝላኝ እስክሄድ በእግሮቼ፣ ተደፍታ ስታነድ ምግቡን ለማብሰል፣ እንጀራ ስትጋግር ፊቷ መስሎ ከሰል፣ ሳጠፋ ገስጻ እንዳልኮራ መክራ፣ በርታ እያለችኝ ሁሌም እንዳልፈራ፣ አይዞ አልከፋም ሴት ያሳደገኝ ነኝ፣ ስድብ ከመሰለ ደጋግመ ስደበኝ፣ አልቀየምህም በስሟ ስትጠራኝ፣ እውነቱን ልንገርህ አዎ የሴት ልጅ ነኝ። እንዴት ነው? ቆንጆ ግጥም ነው።
አዎ።
ወደሽዋል?
በጣም።
እሺ እናቴ አመሰግናለሁ። ያው እናቴ ወደዋለች እና አንዳንድ ሰዎች አላችሁ የሴት ልጅ ምናምን ብላችሁ የምትሳደቡና ምን ያህል የሴት ልጅ መባል ምን ያህል እንደሚያኮራ ይሄ አጠር ያለች ግጥም ናት። በጣም የወደድኩት በጣም የምወደው ግጥም ነውና ለእናንተም ላካፍል። አንዳንድ ሰዎች ደግሞ ስድብ መስሏችሁ የሴት ልጅ ብላችሁ ለምትሳደቡ የሴት ልጅ መባል ምን ያህል እንደሚያኮራ እኔ እናቴን በቃ በእናቴ ሁላ ብጠራ ስሜ ደስ ይለኛል። ምክንያቱም በቃ እናቴን ስለምወዳት እና እናቶች ደግሞ በቃ ይለያሉ። እውነት የምሬ ነው። እኔ ለእናቴ ቃላት የለኝም። አባቴንም በጣም ነው የምወደው፣ ግን እናቴን ደግሞ በቃ እውነት የምሬ ነው በጣም ነው የምወዳት። ብዙ ነገር ለእኔ ዋጋ ስለከፈለችልኝ በጣም ነው የምወዳት። ለዛ ነው ግጥም እንግዲህ የገጠምኩላት ትላላችሁ። እና ደህና ናችሁ family ዎች? እንግዲህ ዛሬ ቢንያምን ምንድነው የምናደርገው? እናቴ ቢንያምን ምን እናደርገዋለን?
Prank እናደርገዋለን።
ምን እናደርገዋለን?
Prank እናደርገዋለን።
Prank እናደርገዋለን እና ቢኒያምን prank እናደርገዋለን። እስኪመጣ ድረስ እንግዲህ ከእናቴ ጋር እየተጫወትኩ ጠብቃችኋለሁ። እና ቤተሰቦቼ እንዴት ናችሁ? እንግዲህ ቢኒያም ማለት ነው እንደነገርኳችሁ አርፋጅ ነው እናቴ። ከዛ በኋላ ደግሞ እንዴት ታረፍዳለህ ብለሽ ትቆጫዋለሽ። እሺ እናቴ እንደነገርኩሽ ነው፣ ምንም እንዳፈሪ። ከዛ prank እንለዋለን እና እኛ ሁሌም prank ስለምንደራረግ ምንም አይመስለውም እሱንና እናቴ በቃ ምንም እንዳታስቢ prank እናደርገዋለን። እየመጣ ይመስለኛል። እስካሁን ቆይቷል። ከዛ አንተ ሴት ነው የምታረፍደው በይው መጀመሪያ ላይ ሰላም ካልሽ በኋላ ማለት ነው። ከዛ በኋላ ደግሞ እንትን ያለሽ ውይ እንደጠበቅኩት አይደለም ምናምን ትያለሽ ማለት ነው። እንደማታሳፍሪኝ እስኪ ውሰጂ። እና ይሄ ልጅ እየመጣ ነው፣ እየታየኝ ነው።
አንቺ አጋዥ የሆነሽ ለሕይወቴ ውለታሽን በምን ልካስቴ የምስጋና ቃላት ስላነሰኝ ምን ብዬ ልጥራሽ አንቺን እናትዬ።
በቁልምጫ ማን ልበልሽ እኔ?
የኔ አለኝታ መከታዬ
ደስ እንዲለኝ በምን ልጥራሽ እኔ?
እንደ ወዳጅ ጠባቂዬ ወሰንኩኝ ልጠራሽ ብዬ አይ ብዬ አይ ብዬ አይ ብዬ አይ ብዬ።
እናትዬ እናትዬ እናትዬ
በቃ እሺ።
አልወደድሽውማ?
አዎ አልወደድኩትም።
ደስ የሚል አይነት ሰው አይደለም።
አዎ።
እንግዲህ ቢኒ ምንም ማድረግ አልችልም። ማዘር አልወደደችም።
ችግር የለም ችግር የለም።
አይዞህ እንድትወድ የሆነ ነገር አደርግልሃለሁ። እናቴ ፊቱ ራሱ አመዳም ነው የሚመስለው።
በጣም።
በቃ እናቴ ቫዝሊን አለ የገዛውልሽ፣ በቃ እሱን እንቀባለን።
እሺ።
ቦርሳ ውስጥ ሳይኖር ራሱ አይቀርም።
አለ።
አዎ ትቀቢያለሽ። አንቺ ብትቀቢ ይሻላል።
አዎ።
በቃ እንቀባዋለን።
እሺ።
ባህሪውስ እንዴት አየሽው?
ባህሪውም የሚመች አይመስልም።
እንዲህ ሲታይ።
አዎ። እሺ።
ቢኒ አንተስ ማዘር እንዴት አያት?
በጣም ደስ ትላለች።
እውነት አውቀ ነው የእሷ የተቆጣች።
ኧረ ከፎቶ ይልቅ ነው የምታምረው።
እውነት
ወደድከኝ?
እናቴ ወደድሽው? እሱ
አይ ብዙም አልወደድኩትም እኔ።
እውነት ሰብ ትንሽ የተራራቅን ይመስለኛል። ቢኒዬ ና ወደዚህ ጠጋ በል አትፈር። እሺ እሷ እኮ ያው እናስተካክላለን። ወዝም ስለሌለ ወዝ እንደትመጣ ቫዝሊን እንቀባለን። ባህሪንም እናቴ እንደኔ ትቆነጥጫዋለሽ። እሺ እንዳታስብ በደንብ እስኪ እንዴት ነው የምትቆነጥጪው?
ቁጥጥ ነው የማደርገው።
አልቻልንበትም። የምር prank ነው እያደረግን ያለው። የምሬን ነው።
ቁንጥጥ ነው የማናደርገው።
እ ቁንጥጥ ምሽልክ እናደርገዋለን።
ቁንጥጥ።
በእሷ ፊት ምንም አላወራም።
ምንም አታወራም። እና እናቴ ቢኒያም ግን የምር አሁን prank ነው ያደረግነው። ምን ተሰማ? የምር ምን ተሰማ?
እኔ ምንም አልሰማኝም፣ ግን ደንግጫለሁ።
እግዚአብሔር እናቴ። እሺ እንዲህ ስታዩ ምን አይነት ልጅ ነው?
አሁን ጥሩ ልጅ ነው። ፈገግ ፈገግ እያለ ነው።
እውነት ቆንጆ አይደል?
አሁን አሁን ወደድኩት።
እሺ ቆንጆ አይደል?
በጣም ቆንጆ ነው፣ ያምራል።
ያው ቤተሰብ እንግዲህ ቆንጆ ነው ብላለች ማዘሯም። እና ቢኒዬ ያው ስንቀልድ ነው እንደዚህ በይ ብያት ነው እንጂ እሷ ስትጀምር እንደዛ የምትል አይነት ሰው አይደለም። እና ያው ጥሩ ልጅ እንደሆንክ ደግሞ ታውቃለች። እና እንዴት ነበር ቆይታ? ቆንጆ ነበር። ማዘርን ስለተዋወካት እስኪ የተሰማ ደስታ ምናምን።
ሰላም ልበላችሁ። ሰላም የትንሱ ግሬስ family ቤተሰቦች፣ እኔ ደህና ነኝ። ያው ዱብዳን የወረደብኝ ማለት ይቻላል። በጣም ፈርቻለሁ። ጌታን አልጠበኩም። ልመለስ ነበር፣ ድንጋጤ መሰለኝ። አይ ዝም ብላ አስተዋውቃለሁ ምናምን አላለችኝም። ዝም ብላ ነው።
ደብቃ ነው።
ዝም ብላ ነው የጠራችኝ።
እኔማ ላስተዋውቅሽ ብላ ነው ያመጣች።
Okay፣ እንደዛ ቢሆን ለእኔም እንደዚህ አትነግሪኝም ነበር አንቺ?
ለምን ብነግርህ እኔ አንተን ዝም ብለህ prank ካላደረኩ እኮ ያመኛል። የምሬን ነው። ቪዲዮ ስሰራ የሆነ prank ነው የሚያስበው ጭንቅላቴ ራሱ።
አይ እኔ በሷ ፊት አላወራም።
ተንኮል ተንኮል አታወራማ።
እኔ አላወራም። ማውራት ሁላ አልቻልኩም።
ኧረ ይሽኮረመማል። እንደውም እናቴ ያን ቪዲዮ ሳይችሽ የለ ሽማግሌ ስልክ አንልክለትም።
እንልክላታለን።
አረ በቃ እኛ ነን የምንልከው፣ ጠልፈን ቤት እናመጣለን። የማዘሯም ተስማምታለች። እና እንዴት ነህ ግን?
ደስ ትላለች።
እውነት ያው እንደምታይ አንመሳሰልም።
በጣም ነው ትመሳሰሉት።
እንግዲህ እናቴ ፈታ ያለች ናት፣ ፈታ ያለች ናት። አሁን እንግዲህ ቤት መምጣት አለብህ፣ ቤት መምጣት አለብህ። ቤት እየመጣ ጠይቃት፣ አንተም ልጇ ስለሆንክ ማለት ነው። ጊዜ ፈጀብኝ ሳላስተዋውቃችሁ መሰለኝ።
አይ ችግር የለም። እኔም ስለተዋወቅኳት በጣም ደስ ብሎኛል። ብዙ ጊዜ ቪዲዮ ላይ ማዩት አለው ምናምን፣ ትንሱም ስለ እርሱ አውርተው አይጨርሱም ምናምን እና ስለተዋወቅኩት በጣም ደስ ብሎኛል። ደግሞ በጣም ነው የምትመሳሰሉት። ጌታ ጌታ።
Copy paste ነው።
ትንሱን ያሳደገች እናት ማየት እፈልግ ነበር።
እኔም አንድ ጓደኛሽ እንደሆነ ለማየት እፈልጋለሁ ብያታለሁ።
እና ያው ጥሩ ልጅ ነው የምር በጣም መልካም ሰው ነው። አንቺንም እስከዛሬ አላስተዋወቅኳችሁ ያው ነገሮች ስላልተመቻቹልኝ ስለነበረ ነው። እና አስተዋውቂኝ ሁሌ ትለኛለች። ስለ አንተም እነግራታለሁ። ቤት ውስጥ በቃ ስለ አንተ እናነሳለን። አብሶ ሽማግሌ ስልክ ያለው part በቃ ሞተች ማለት ነው። ግቢ ውስጥ እያዩ አንቺ መች ነው የምትልኪው ሳትነግሪን ይሉኛል ማለት ነው። ከዛ ማዘሯም ደግሞ mood ይዛለች እና ትንሽ እናቴ አራዳ ነገር ናት። ምንም አትልም በእንደዚህ አይነት ጉዳይ። ያው አንዳንድ እናቶች ስለሚቆጡ የኔ እናት ደግሞ ምንም በቃ ሁሉ ነገር ግልጽ አድርጌ ስለምነግራት በንግግር በጣም ነው የምናምነው እና ሁሉ ነገር በንግግር ነው የምንፈታው። እና ወዳህ ነበረ እና ምሳ እንጋብዛለን ሌላ ቦታ ሄደን።
እኔ ጋብዛለሁ።
እውነት?
እውነት ደስ ያላችሁ እነዚህ ለምን አንበላ?
ይሻላል።
አልበላችሁማ?
አልበላንም።
እኔም አልበላም።
እየጠበቅን ነበር። አንተ ዝም ብለን እስከዛ ለስላሳ እንጠጣ ብለን ቤት በልተን ነው የወጣነው። ምሳ ስለሆነ ነው።
እንደውም ልከባከብ።
እና ቤተሰቦች አሁን የምናደርገው ምሳ እንበላለን ማለት ነው። እና ያው በቃ እዚሁ ልንበላ ነው። ያው ጾም ስለሆነ የጾም ምግብ ነው የምናዘው እና ምግብ እስኪመጣ ድረስ እያወራን እንጠብቃለን። ከዛ በኋላ እንበላለን ማለት ነው።
አንቺ የህመሜ ሐኪም፣ አንቺ በጭንቅ የፈተንኩሽ፣ አንቺ ክፉ ቀን መወጫ፣ አንቺ ጉልበቴ ያረኩሽ፣ መጽናኛዬ ያልኩሽ፣ እህ ብዬ እህ ብዬ እህ ብዬ የልቤን ልንገርሽ። አንቺ የዳኝነት ሚዛን፣ አንቺ የሴት ሊቅ አስተዋይ፣ አንቺ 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 የሚስጥሬ ሙዳይ፣ አንቺ የጭንቄ ተካፋይ አርቀሽ አስተዋይ፣ በደስታሽ በሳቅሽ ረካለው፣ ሲከፋሽ ስታዝኚ ማዝናለሁ። ፍቅርን ሕይወትን አስተምረሽኛል፣ አመሰግናለሁ፣ ውለታሽ ከብዶኛል።